እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ተከታታዮች እንዴት ናቸው? እንኳን ለጥምቀት በዓል አደረሳችሁ። በዓሉን የሰላም የጤና ያድርግልን መድኃኔዓለም። አሁን ላሳያችሁ የመጣሁት ዝም ብዬ ለበዓል የሚያስፈልገኝን ብርዝ ላዘጋጅ ብዬ ነው የመጣሁት። አጭር ቀን ስለሆነችብኝ እስቲ እኔ እንደምሰራው ላሳያችሁ። እዚህ ጋር ማር አለኝ። በዚች እቃ አንድ ማር አለኝ፣ ሙሉ ማር ማለት ነው። እዚህ ጋር ጠጅ አለኝ ለእርሾ የምጠቀምበት፣ ውሃ አለኝ። እዚህ ጋር ውሃዬን በዚህ በማሩ በሰፈርኩበት ነው ለክቼ እንትን ያልኩት። በዚህ አንድ ማር ሲሆን እዚህ ጋር 3 እጅ ውሃ ያስፈልገዋል። አሁን በቅድሚያ የምናዘጋጀው ማሩን እንበጠብጠዋለን ውሃ ላይ። ያው እንደነገርኳችሁ የተረዳችሁት ይመስለኛል። ይሄኛው ማር በዚህ እቃ አንድ ሲሆን ውሃው ደግሞ 3 እጅ ነው የሚሆነው። ትንሽ ደረቅ ያለ ማር ነው እንግዲህ ያለው። እንደዚህ በደንብ አድርገን እናማስለዋለን ማሩ እስኪሟሟ ድረስ። እንግዲህ በጆግ ነው ያደረኩት እኔ፣ አንድ ጆግ ይበቃኛል። ያው የጨመርኩት ማር እንደዚህ ሟምቶልኛል። አሁን እንዲያፈላልኝ እንትን ጨምርበታለሁ። ጠጅ አለኝ እኔ፣ ይሄ ማለት ነው ቅድም ያሳየኋችሁ። ብዙም አይደለም የምጨምረው፣ እንዲያፈላልኝ ብቻ ነው። እናንተ ከሌላችሁ ይሄ የቆየ ጠጅ ብርዝ፣ ይሄ ማሩን በጥብጣችሁ ብርዝ የምታደርጉትም ማለት ነው፣ ታቆዩታላችሁ። አንድ 3 ቀን 4 ቀን ሲቆይ ራሱ እየፈላ ይሄዳል። ያው ብርዝ እንዲፈላ ሳይሆን የሚፈለገው እንትን ይሄ ሲጠጣ ሆድ ውስጥ ገብቶ ቁጭ እንዳይል ነው ፈላ እንዲል የሚፈለገው እንጂ ጠጅ አይደለም። ያው ብርዝ ነው። አልኮል የለውም፣ ምንም አይነት ነገር የለውም። በቃ እችኛዋም ጠጇ ለማፍያ ነው። ያው ጤፍ እንጀራ ስናቦካ እርሾ እንደሚያስፈልገው፣ ዳቦ ስናቦካ እርሾ እንደሚያስፈልገው፣ ብርዝም ስንበጠብጥ ጠጅም ስንበጠብጥ እርሾ ያስፈልገዋል። የራሱ የቆየ አያሰክርም፣ ብርዝ ነው፣ አያሰክርም፣ ቆንጆ ነው። አሁን ይሄንን እኔ ቀዝቃዛም ያልሆነ ቦታ ላይ፣ ሙቀት የሌለበት ቦታ ላይ ክዳኑ ከድኜ አስቀምጠዋለሁኝ። ነገ ጠዋት ደግሞ አንዴ አማስለዋለሁኝ። ያው ለጥምቀት ስለሆነ ወደ ማታ ላይ አጥልዬ አዘጋጅቼ አሳያችኋለሁኝ። ይኸው እንግዲህ ብርዜን በዚህ መልኩ አዘጋጅቻለሁኝ። ለ2 ቀን ነው እንደዚህ አድርጌ የማስቀምጠው። በሁለተኛው ቀን እስከማሳያችሁ ድረስ ሰላም እንገናኝ። ደህና ዋሉ። በድጋሚ ተገናኝተናል። ዛሬ ላሳያችሁ የመጣሁት ዳቦ፣ ለበዓል ዳቦ ልጋግር ነው። ሁለት አይነት ዳቦ በአንድ እቃ ላይ ለመጋገር ነው ያሰብኩት። የሚያስፈልገን ነገር እርሾ፣ እኔ ስንዴ ዳቦ አይደለም ዛሬ የማቦካው፣ ያው ፍርኖ ዱቄት ነው። የፈረንጅ እርሾ አለኝ፣ ጥቁር አዝሙድ አለኝ፣ ነጭ አዝሙድ አለኝ፣ የተፈጨ ጨው አለኝ። እዚህ ጋር የብርቱካን ልጣጩን አድርቄ ፈጭቼ ያስቀመጥኩት አለኝ። ዘይት አለኝ፣ ስኳር አለኝ። እዚህ ደግሞ ለቀዩ ማቦካው ዘይትና በርበሬ አድርጌ አቁላልቼ ያስቀመጥኩት ነው፣ ያቁላላሁት ነው ይሄ እና እንዲህ ጣዕም እንዲያመጣልኝ ነው ያቁላላሁት። እናንተ ከፈለጋችሁ ዝም ብላችሁ ብትኑን ማድረግ ትችላላችሁ። Baking powder አለኝ። እነዚህ ናቸው ግብአቶቹ። አሁን መጀመሪያ ትንሽ ውሃ አደርግና ቅድሚያ ነጩን ነው የማቦካው። እጄን ታጥቤ ተዘጋጅቻለሁ። ለብ ያለ ውሃ ነው የምጠቀመው። እርሾንና ስኳሩን እንዲያሟሟልኝ ቅድሚያ እነሱን ነው የማደርጋቸው። እርሾ የማደርገው በሻይ ማንኪያ ሁለት ነው የማደርገው። ስኳር አደርጋለሁ። ስኳርም አላበዛም እኔ፣ እናንተ እንደ ፍላጎታችሁ። ትንሽ ማንኪያ ስለሆነች አንድ አራት አረግበታለሁ። ትንሿ ማንኪያ ናት ያረኳት። ዘይት በሾርባ ማንኪያ አራት ነው የማደርገው። እዛኛውም ላይ ዘይት ስላለ። ይኸው ስኳሩ፣ ጨው፣ እርሾ አንድ ላይ ደባልቄ አሟሙቸዋለሁኝ። አሁን ትንሽ ጥቁር አዝሙድ እጨምራለሁ። ጥቁር አዝሙዱን ለቅሜ አጥቤ ያዘጋጀሁት ጥቁር አዝሙድ ነው። ነጭ አዝሙድ ትንሽ እጄ ላይ አሸት አሸት አረግና ጨምረዋለሁ፣ ጣዕም እንዲያመጣልኝ ማለት ነው። ይኸው ቅመሞቼን አንድ ላይ አዘጋጅቻለሁ። አሁን ዱቄቱን እጨምራለሁኝ። ዱቄቱን ሁለት ቦታ ነው የምፈልገውን ያህል ዱቄት ነፍቼ አዘጋጅቼ ነው፣ ከፍየዋለሁ ሁለት ቦታ ላይ። Baking powder 2 የሻይ ማንኪያ ነው የማደርግበት። ያው እንደነገርኳችሁ እጄን ታጥቤያለሁኝ። እዚህ ጋር የሎሚ የወቀጥኩት የብርቱካን ልጣጭ ያልኳችሁ እሷን አንድ የሻይ ማንኪያ አደርጋለሁ። ያው እንግዲህ አካባቢያችን መብራት የለም ዛሬ። እንግዲህ ገበር ምጣድ ስለሌለኝ በምድጃ አርጌ በድስት ነው ዛሬ የምጋግረው ዳቦዬን። አማራጭ ነው ብዬ ነው እሱን የማደርገው የገበር ምጣድ እስከምገዛ ድረስ። አሁን በደንብ አሽቼ እንገናኛለን። በደንብ ነው የማሸው። ይኸው ይሄንን እንደዚህ እሽት አድርጌዋለሁኝ። አሁን ይሄኛውን ሌላ እቃ ላይ ያደረገውና ያኛውን ደግሞ ይሄ በ color ያለውን በበርበሬ ያለውን እንትን እለዋለሁ፣ አሸዋለሁኝ። ይኸው ሁሉ ነገር ቅድም ያደረግኩትን ነገር በሙሉ አድርጌያለሁ እዚህ ውስጥ። አሁን ለየት የሚለው በርበሬና ዘይቱ ነው። አብሬ አቁላላሁት ያልኳችሁ ዘይትና በርበሬ ነው የሚጨመርበት። እሱ ብቻ ነው አሁን ለየት የሚያደርገው። እሱን ጨምርና ዱቄታችንን ጨምረን እናቦካለን። ዘይቱ እንዳይበዛብኝ በርበሬውን ነው የምወስደው ቀስ እያልኩኝ። ይኸው ይሄን አይነት color ሰጥቶናል። ያው በርበሬ የምንፈልገው color እንዲያመጣልን ለአይን ደስ እንዲል በማለት ነው እንጂ ሌላ እንትን የለውም። ዱቄታችንን ጨምርና baking powder ጨምርበታለሁ። ያው ቅድምም ጨምሬያለሁ፣ ይበቃኛል። እዛ ላይ ስላለ ይህንን አሁን አንድ ላይ እናሸዋለን። እንደ ቅድሙ እሽት አድርጌ በደንብ ካሸሁት በኋላ ከዛኛው ጋር ጎን ለጎን አስቀምጠን ሲቦካልን፣ እስኪቦካ ድረስ እኔም ለቅሶ አለብኝ። ወደ ለቅሶ እሄዳለሁ ኩፍ እስኪልልኝ ድረስ። ከዛ ኩፍ ካለ ከለቅሶ ስመለስ ጋግሬ ወደ ታቦት ማውጣት እሄዳለሁ። ኩፍ ካላለልኝ ግን ትቼው ታቦት አውጥቼ ተመልሼ ጋግረዋለሁኝ። ይኸው ሁለቱንም እንደዚህ አዘጋጅቻቸዋለሁ። ሁለቱም ኩፍ እያሉ አንድ ሶስቴ ኩፍ ሲል መልሼ በአራተኛው ጋግረዋለሁ። እንደዚህ ጎን ለጎን አስቀምጫቸው እንትን ይላሉ። ሙቀት እንዲያገኙ አድርጌ ሸፋፍኜ አስቀምጣቸዋለሁ። ይኸውላችሁ ቅድም ያቦካሁት ዳቦ አንድ ጊዜ ኩፍ ብሎልኛል።
ታቦት ሸኝቼ እስከምመለስ በደንብ ኩፍ ይልልኛል። ስመለስ እጋግረዋለሁ። አሁን ግን የከተራውን ድባብ አሳያችኋለሁኝ እዛ ስደርስ። ታቦት ሸኝተን መጥተናል። ዳቧችንም ኩፍ ብሎልናል። ሶስት ጊዜ ኩፍ ብሎ ይሄ አራተኛው ነው። እንደምታዩት ቆንጆ ሆኖ እንትን ብሏል፣ ኩፍ ብሎልናል። አሁን ቅርጽ አስይዤው በደንብ አደባልቄው ወደ መጋገሪያ ገለብጣለሁ። ያው ጠዋት እንዳልኳችሁ በብረት ድስት ነው የምጋግረው ብዬ ስለነበር፣ መብራት ጠፍቶ ስለነበረ፣ መብራቱ ለነገሩ መጥቷል፣ ግን በዚህ ጋግሬ ላሳያችሁ ብዬ ነው። ይኸው እንደዚህ ደብለቅለቅ አድርጌዋለሁኝ። እንግዲህ የድስት ዳቧችን ምን አይነት ሆኖ እንደሚወጣ ከበሰለ በኋላ አብረን እናየዋለን። እዚህ ላይ ትንሽ አቆየዋለሁኝ ብድግ እስኪልልኝ ድረስ፣ ከሰሌንም እስከማቀጣጥል ድረስ ማለት ነው። ከሰሌ እንደዚህ ተቀጣጥሎልኛል። በቃ ይሄንን እጥደውና ትንሽ ከስር ከስር እሳት አስነካውና ትንሽ ልክ በኤሌክትሪክ ምጣድ ዳቦ ስንጋግር እንደምናደርገው ማለት ነው። ከስር ትንሽ ሞቅ ሲለው ወደ ላይ ብድግ እንዲልልን ከላይ ሳላነድበት እጥደዋለሁኝ። አሁን እዚህ ውስጥ ያረኩት ዳቦ ትንሽ ከፍ ብሎልኛል ወደ ላይ። እዚህ ላይ ያደረገውና ትንሽ ሙቀት ካገኘ በኋላ ላይኛው ላይ ደግሞ እሳት አደርግበታለሁ። ያው አሁን እሳቱን ከላይ እያረኩበት ነው። ቃ እንዲያደርግልኝ ነው እንጂ ክዳኑ ራሱ ስለጋለ ያበስለዋል። ግን ቃ እንዲልልኝ ነው፣ ደረቅ እንዲልልኝ ነው የፈለኩት። እንደዚህ ይኸው ዳቧችን በዚህ መልኩ ደርሶልናል። እንደዚህ ቆንጆ ሆኖ አምሮ ወጥቷል። እንግዲህ በቀጣይ ደግሞ ቡናችንን አፍልተን ዳቧችንን ቆርሰን እንገናኛለን። እስከዛው ሰላም ዋሉልን፣ ቆዩልኝ። ምን ያህል እንደሚያምር አያችሁ። እንግዲህ ሲቆረስ ከለሩ ነው የሚመጣው። ሲቆረስ ነው እንግዲህ ከለሩ የሚታየው። አሁን ሁለቱም አንድ አይነት ሆኗል። ሰላም፣ እንዴት ቆያችሁኝ? ደህና ናችሁ ወይ? ይኸው ዛሬ ደግሞ ቤተክርስቲያን ሄደን ጸበላችንን ተጠምቀን መተን ቡና ልናፈላ እየተዘጋጀን ነው። ቡናችንን አጥበን እንቆላለን። ሁሉ ነገር ደርሷል። የበቀደሙ ብርዛችን ሁሉ ደርሷል። ቡናችንን አሁን እንደዚህ በሙቅ ውሃ ነው የማጥበው። ቡናዬን ሞቅ ባለ አጥቤ ቆልቼ ዳቦውን ደግሞ ቆርሰን እስቲ ውስጡን አብረን እናየዋለን። ቡናችን እንደዚህ ተቆልቷል።
ቆንጆ ቡና ነው። እንደዚህ ወዙ ምኑም ያምራል በጣም። ቡና ስታጥቡ ለብ ባለ ውሃ ብታጥቡ ቆንጆ ነው የሚሆነው። ቡናችን እንደዚህ ተዘጋጅቷል። ዳቧችን በዚህ መልኩ ተቆርሶ ተዘጋጅቷል። ቆንጆ ዳቦ ነው የሆነው። ያምራል፣ ከለሩ ቆንጆ ነው። የቡና ቁርስ ያዙ። ፈንዲሻ። ብርዛችንንም እንደዚሁ ያው ማሩ ትንሽ ነጭ ማር ስለሆነ ከለሩ ትንሽ ነጣ ብሏል እንጂ ፍልት ብሎ ቆንጆ ሆኗል። በጣም ቆንጆ ጠጅ ብርዝ ነው። ጥምቀትን በዚህ መልኩ እየተጫወትን እናሳልፋለን። ቡናችንን አፍልተን ደግሞ እየጠጣን እንገናኛለን። ለራሴም ሊያዛ እንብላ። በስመ አብ፣ በጣም ቆንጆ ዳቦ ነው የሆነልን። ያው ቡናችንን ልንጠጣ እየቀዳን ነው። ጥምቀትን እኛ በዚህ መልኩ እያከበርን ነው። ጥምቀትን በምታከብሩ መልካም በዓል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቪዲዮን ከወደዳችሁ share፣ like፣ subscribe። መልካም በዓል። ቻው።